ከሚለዩ ተቋማት አንዱ የጸጥታ ተቋማት ናቸው። የሀገር መከላከያ ሚኒስቴር፣ የፖሊስ ተቋማት፣ የደህንነት ተቋማት፣ እነዚህ ተቋማት ለአንድ ሀገር ሕልውናና ዘላቂነት እንደ ማገርና ምሰሶ ይወሰዳሉ። እኛ ለውጡን በተረከብንበት ማግስት እነዚህ ተቋማት በነበረው አደረጃጀት ምክንያት በከፍተኛ ደረጃ ተመተዋል፣ ላልተዋል፣ ተበትነዋል፣ ፈርሰዋል። መንግስት ሲቀየር አብሮ ለመዝለቅ ችግር ነበረበት። ያን ለመቀየር ላለፉት 6 ዓመታት የ law enforcement agencies፣ እነዚህ የደህንነት ተቋማት ከፍተኛ የሪፎርም ስራ ስንሰራ ቆይተናል። ከስትራቴጂው ጀምሮ የኢትዮጵያ አየር ኃይል ዛሬ 89 ዓመቱን እያከበረ ነው። 89 ዓመት የቆየ አየር ኃይል ነው ያለ። ይሄ አየር ኃይል በቀደመ ታሪኩ አፍሪካ ውስጥ ስመጥር የሚባል ተቋም ነው። እንግዲህ ባለፉት 5-6 ዓመታት ሪፎርም ከሰራን በኋላ ኢትዮጵያ ውስጥ ለመጀመሪያ ጊዜ የተገጣጠመው አውሮፕላን ፀሐይ ትባላለች። ያም በጣሊያን ተወስዶ ከጥቂት ጊዜ በፊት መልሰን አመተናት አድዋ ሙዚየም ትገኛለች። አሁን ለሁለተኛ ጊዜ ግን ከፀሐይ በተለየ መንገድ ኢትዮጵያ በራሷ አየር ኃይል ለመጀመሪያ ጊዜ ፀሐይ ሁለትን ገጣጥማለች። በጣም በርካታውን part ሰርታ የሚቀራትን ደግሞ import አድርጋ ገጣጥማለች። በታሪካችን የመጀመሪያዋ ፀሐይ ለልምምድ ምናልባት ትሆን የምትሆን አውሮፕላን ናት። ይሄኛው አውሮፕላን ግን ለልምምድም ይሆናል፣ ለውጊያም መሆን ይችላል። በአንድ ሰውም በሁለት ሰውም ሊበር የሚችል አውሮፕላን ለመጀመሪያ ጊዜ የኢትዮጵያ አየር ኃይል ማምረት ችሏል። ይህ በጣም በጣም ታላቅ ዜና ነው። ኢትዮጵያ የራሷን አውሮፕላን ገጣጥማ ፀሐይ ሁለት ያለችበት 89 ዓመቱን የምናከብርበት ጊዜ ነው። እስከምንበለጽግ፣ እስከምንለማ፣ እስከምንቀየር ድረስ ሳንታክት የምንተጋና ውጤት የምንጨብጥ ህዝቦች ያድርገን ነው። እጅግ አድርጌ አመሰግናለሁ።